ለምንወዳቸው ሰዎች የሚሰማንን ስሜት መቆጣጠር ካልቻልን፣ manage ማድረግ ካልቻልን፣ መቀበል የማንፈልገውን፣ ማየት የማንፈልገውን፣ እምቢ ማለት የሚገባንን ደግሞ መቀበል ያለብንን ራሱ ምን ማድረግ እንዳለብን አናቅም። ምን ማድረግ እንዳለብን የማናቀው ስሜት ደግሞ ወይም ድርጊት አሊያም ሁኔታዎች እኛን ብንገጥመው ራሱ መልሰን ማንነታችንን የበፊቱን የማናገኝበት position ላይ ያስቀምጠናል። ሁሌም ቢሆን የወንድ ልጅ ትልቁ መሳሪያ ስሜቱን መቆጣጠር ነው። ራሱ ላይ መስራት ነው። ራሱን የሚፈልጋት አይነት ቢራቢሮ በራ መታ የምታርፍበት garden ነው ማድረግ የሚችለው። ያ ነው ትልቁ አቅም እንጂ ለአንድ ሴት የሚሰማው ስሜት እሱን ወደማይፈልገው አቅጣጫ ወይም ወደ እሷ ወስዶት እሷ ስር መጣል የለበትም። ሁላችንም ነው የምላችሁ፣ ወንድም ሴትም መምረጥ ራሱ አይጠበቅብንም። ምክንያቱም እኛ የምናወጣው energy ምናልባት ለነዛ ሰዎች ምንም ማለት ሊሆን ይችላል። በዛሬ ቪዲዮ ላይ የተለያዩ ሁኔታዎች ውስጥ ያሉ ከኛ ከሴቶች ወደ እናንተ ስለሚወረወሩ ምልክቶች፣ ያንተን ውሳኔ፣ ያንተን ተግባር፣ ያንተን መንቃት የሚፈልጉ ሀሳቦችን ነው ይዤ የመጣሁት። ምናልባት እንዳልኩ ለእሷ የሚሰማህን ስሜት መጠን ላታውቅ ትችላለህ። ያንን መወሰን ወይም ወደ ተግባር የመቀየር አቅም ላይኖርህ ይችላል። ነገር ግን አንተ ስትኖር ብቻ ሌላ ነገር እንደሚቀጥል ለራስህ ከነገርከው ምንም ነገር ከማድረግ ወደኋላ አትልም። ስለዚህ ብዙ ነጥቦችን አነሳለሁ። ከነዚህ ውስጥ አንተ life ውስጥ happen ያደርገውን መርጠህ ወደ ተግባር። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ ስለ ሴቶች የምንማማርበት፣ ከኛ ሚስጥሮች ውስጥ የምንካፈልበትና ከሴቶች ጋር ወይም ከኛ ጋር የምትገቡበትን የትኛውንም የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ይህንን ቻናል subscribe ካላደረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ከመልካም እንጀምር እስኪ። አንድ ሴት ልጅ አንተን ማፍቀር ስትጀምር ፍቅረኛህ ደግሞ ምናልባት በግልጽ ለአንተ ሳትነግርህ ከአንተ ጋር ቤት መስረት ስትፈልግ ወይም ግንኙነታችሁን በጣም በ serious ማየት ስትጀምር ከምታደርገው ውስጥ በጥቂቱ ነግራችኋለሁ። ብዙ ጊዜ የመናገር ችግር አለብን። ስሜታችንን በግልጽ አንናገርም። እንደሆነ ነገር ገብታችሁ ውስጣችሁ እንድታነቡ ወይም ፊቷ ላይ የሆነ ነገር ስታሳይ ወይ የሆነ ነገር ድርጊቷ ላይ በደንብ ትኩረት አድርጋችሁ እንድትተረጉም ነው ብዙ ጊዜ ሴት ልጅ የምትጠብቀው። እናንተ እንደዛ አልተሰራችሁም። በእርግጠኝነት ከስንት አንድ ወንድ ልጅ ነው የፊቷን እንቅስቃሴ አይቶ ሁኔታዋን አይቶ ምንድን ነው የተፈጠረው የሚል፣ እሱንም የቁጣ ወይም የንዴት ምናምን ሲሆን ነው እንጂ ፍቅር ላይ ሲሆን ብዙ ጊዜ notice አታደርጉ። አንድ ሴት ልጅ አንተን ማፍቀር ስትጀምር ከዚህ በፊት በተለየ text መላክ፣ መደወልና አንተ ላይ ትኩረት ማድረግ ትጀምራለች። መነጫነጭ፣ ስለ አንተ care ማድረግ፣ የት እንዳለክ፣ ምን እያደረግክ እንደሆነ ማወቅ ትፈልጋለች። ከዚህ በፊት በማትነካ መንገድ ትነካሃለች። ከዚህ በፊት የምታደርጋቸው ነገሮች በሙሉ መጠናቸው ይጨምራል። ወደ አንተ መቅረብ ትፈልጋለች። ጓደኞች ጋር በደንብ ጓደኛ ትሆናለች። በዙሪያክ ለየት ያሉ ነገሮችን ስታደርግ የግዴታ ታያታለህ። ምን ተፈጥሮ ነው ብለህ ራስህን የግድ ልታይ ይገባል። ወደሃት ከሆነ የፍቅር ጥያቄህን ታቀርብላታለህ ማለት ነው። ብቻ ዋናው point ከዚህ በፊት የነበረችዋ ሴት የምታደርጋቸው ነገሮች ይቀየራሉ፣ መጠናቸውን ይጨምራሉ፣ አይነታቸው አንተን ግራ በሚያጋቡ ሁኔታ ይሆናሉ። የምታፈቅራት ከሆነ በደንብ feel ታደርገዋለህ። ሌላኛዋ ፍቅረኛክ በጣም ቁም ነገር ማሰብ ስትጀምር ስለ ቤት ዕቃ ታወራሃለች። የመጀመሪያው ሀሳብህን ስለ ልጅ ስለ ሚስት ያለህን ሀሳብ ጠንካራ ጥያቄ መጠየቅ ትጀምራለህ። ቤተሰብ፣ ጓደኛ እንተዋወቅ፣ ምን አሰብክ የሚሉ ጥያቄዎችን ስለ ቀለበት ማውራት ትጀምራለች። በአጠቃላይ ከዚህ በፊት ያን ያህል ቦታ ማትሰጧቸው ነገሮች ላይ አሁን መቼ ነው አብረን መኖር የምንጀምረው? እንደ ቀልድም ሊሆን ይችላል። በነገራችን ላይ ግን ከድርጊቶቿ ውስጥ ልጆችን መቅረብ፣ ህጻናትን እንደምትወድ ትነግርሃለች። አንተስ ከልጆች ጋር ያለህ አቋም ምን ይመስላል? ቤት ስለመገንባት future ስለሚባል ነገር ከወሬ አንስቶ እንቅስቃሴዎቿ ይህን ነገር እኮ እንደሆንም አንዳንዶቻችን በጣም ደፋር ሴቶች አለ እቃ እንዳዘዘ ልትነግርህ ትችላለች። እንዳረገዘች ልትነግርህ ትችላለች። በአንተ ዙሪያ ሴት ልጅ በጣም serious የሆነ ጉዳይ ላይ ስትደርስ እነዚህን ታደርጋለች። ፍቅረኛ መሆን የፈለገች እንደዛ፣ ፍቅረኛ ደግሞ ሚስት መሆን ስትፈልግ፣ ቁም ነገር ስትፈልግ ይህንን ታሳያለች። ስለዚህ ይሄ ነገር ውሳኔ አይፈልግም ብላችሁ ነው የምታስቡት? ተግባር አይፈልግም? ይፈልጋል። ትኩረት እናድርግ። ሁለተኛው ሴት ልጅ ላንተ ያላት ፍቅር ሲያበቃ፣ ከአንተ መለየት ስትፈልግ፣ ላንተ ያላት ቦታ ሲፈርስና ህይወቷ ውስጥ ምንም አይነት ቦታ መስጠት ስታቆም፣ ያ ማለት ሰው እንኳን ሄዶ ማያስታርቅ ደረጃ ላይ ሲደርስ፣ ከዚህ በፊት አብራችሁ ያሳለፋችሁት፣ አሁን እኔ በጣም ማምንበት ትዝታ ነው። አብረን ያሳለፍነው ነገር memory ያችን በደንብ ነው ከባሌ ጋር የሚያስታርቀኝ። አንድ እርምጃ ወደፊት አያራምደንም። ያ እንኳን ምንም መፍትሄ የማያመጣበት ደረጃ ላይ ስትደርስ ሴት ልጅ የምታሳይህ ምልክት ምንም ግድ አይሰጣት። ምንም ነገር ካፏ አይወጣም። ከዚህ በፊት የምታብደው፣ የምትጨፍረዋ፣ የምትናገረዋ ሴት የለችም። አሁን ብትጠይቃትም ምንም አይመስላትም። እንገናኝ ብትላትም ምንም ለውጥ፣ በቃ አንተ ምንም ብታደርግ ምንም ጠብ የሚል ነገር የለም። ምንድን ነው ብለህ ራሱ ስትጠይቅ መልስ አይሰጥህም። ይሄ ትልቁ ምልክት ነው። በቃ ዝምታዋ ነው። ይሄ ዝምታ ደግሞ የሚመጣው ዛሬ አይደለም፣ ቆይታ ነው የምትለይ። በውስጧ ተለይታህ ነው። አሁን አካሏ በቃ መለየት ሲፈልግ ደግሞ ወደ ድርጊት ትቀየራለች ማለት ነው። ንግግሯ ይቀየርብሃል፣ ፍላጎቷ ይቀየርብሃል፣ ስሜቷ ይቀየርብሃል፣ እይቷ ይቀየርብሃል። በእያንዳንዱ ነገር ላይ definitely ሌላ ሴት ነው የምትሆነው። አንዳንዴ እንደሆኑ ገና አንተ አፍቃሪ እሷ ተፈቃሪ የሆነች አይነት ስሜት እንዲሰማህ ታደርግሃለች። ትጠፋለች ማለት ነው። ጸጥ ነው የምትልህ። በፊት ልታገኛት ስትል የምትሯራጠው ሴት ራሱ የተሻለች ናት። ለአንተ ምንም አይነት ስሜት ወይም አንተ ለአንድ ሴት ምንም አይነት ስሜት ሳይኖር ሲቀር የሚሰማ ስሜት አሁን እሷ እየተሰማት ነው። ለአንተ ግድ የላትም። ይሄ ትልቁ መገለጫ ነው። በቃ ቅዝቅዝ ካለችብህ ስልክ ላይም በእያንዳንዱ ነገር ላይ ለውጥ ካየክ ልትለይህ ወስናለች ነው የምልህ። ስለዚህ የአንተ ውሳኔና የአንተ ተግባር ደግሞ ትልቁ ሚና ይጫወታል። ምናልባት 1%፣ ምናልባት ራሱ 0.001ዷ የምትሆን የማስደንገጥ እንደ ጀነሬተር የማስነሳት አቅም ካለው ራሱ ብቸኛው ማድረግ የምትችለው ነገር ተግባርክ ዝምታ መምረጥ ነው። እሷ ልክ እንዳደረገችው አንተም ዝም ብለህ ስትቀር ምናልባት በትክክለኛ መንገድ ላይሆን ይችላል እዛ ቦታ ላይ የደረሰችው፣ እዛ ውሳኔ ላይ ምናልባት እንዳልኩ ሊያስነሳት ይችላል። ማን ጠብቀው ነገር የሚነሳ በዛ ምክንያት ልትመለስ ትችላለች። ከዛ ውጭ ግን ይሄ መለመን፣ መለማመጥ፣ መከተል፣ እንደዚህ ሆኖ እንደዛ መፍትሄ አያመጣልህም። ወደ ተግባር። ሶስተኛው ሴት ልጅ ከአንተ ውጭ ሌላ ወንድ ህይወቷ ውስጥ ሲኖር ስለምታመጣው ባህሪ ነው የምነግራችሁ፣ ወይም ለውጥ ያንተን ተግባር የሚፈልግ። ስልኳ ላይ በጣም ጠንቃቃ ትሆናለች። ምርጡ ዘበኛው ነው የምትሆነው። የመጀመሪያ ድርጊቷ እሱ ነው የሚሆነው። ምናልባት physical የሆነ cheat ላታደርግ ትችላለች። ነገር ግን በእኛና በእናንተ መሀል አንዱ አንዱ ላይ መደረብ ትርጉሙ ይለያያል። አንተ ለአንተ cheat ማድረግ ሌላ ነገር ሊሆን ይችላል። ግን ሴት ልጅ ለአንድ ወንድ ልጅ ከአንተ ውጭ ትኩረት ሰጠች፣ ወደዛ ወንድ አደላች ወይም ከሱ ጋር ጊዜ አጠፋች ማለት ዳይ cheat ተደርጎብሃል፣ በቃ ልቧ ኮብልሏል ማለት ነው። ያንን ድርጊት መስተካከል የሚችል ሊሆን ይችላል እውነት ለመናገር፣ ምክንያቱም ይሄ ዝም ብሎ የሚመጣ ስሜታችን አይደለም። አንድ ሴት ልጅ በቂ ምክንያት አላት። በነገር ላይ እያፈቀረች ሊሆን ይችላል ያን የምታደርገው፣ ወይ አንተን ትኩረት ለማግኘት፣ ወይ አንተ የከፈትከውን ክፍተት ለመሙላት፣ አሊያም ደግሞ ሌላ ምክንያት። ግን ያለ ምክንያት አይሆንም። ግን ይህንን የሚያክል ለውጥ ካየህ፣ ይህንን ያክል ምልክት ካየህ ተግባር ያስፈልግሃል። ጠረኗ ሊቀየር ይችላል። አለባበሷ፣ style ሏ ሙሉ በሙሉ ሊቀየርብህ ይችላል። ሌላ ማንነት ልታይባት ትችላለህ። ጊዜ አጠፋፏን ከአንተ ጋር የነበረውን አሁን ለአንተ መስጠት ላትፈልግ ትችላለች። ይህ ማለት ሌላ ሰው፣ ሌላ አዲስ ነገር ህይወቷ ውስጥ እንዳለህ የሚነግር ነው። ግን ሰው ራሱ ባይሆን ሌላ ነገር ከሆነ ያንተን ቦታ የሚሞላ ነገር ነው። በእርግጠኝነት ምነግር ያንተን ጊዜ ወደ ሌላ ነገር ከቀየርሽ ወይም ለሌላ ነገር ከሰጠችው ማስተካከል የምትችለው ከሆነ የተግባር ሰው መሆን አለብህ። አስተካክለው። ምንድን ነው የተፈጠረው ብለህ፣ ምንድን ነው ያጎደልኩት፣ ምን ብፈጥር ነው ብለህ። ምክንያቱም ብዙ ጊዜ እንደዚህ የምታደርገው ሴት ልጅ፣ እውነቴን ነው፣ side እያስኩ አይደለም፣ በእርግጠኝነት ምነግርህ ከአንተ የሚመጣ ክፍተት ሲሆን ነው፣ በተለይ የምታፈቅር ሴት። ስለዚህ ያችን ክፍተት የምትሞላበት የተግባር ሰው መሆን መቻል አለ። አራተኛ፣ ሴት ልጅ ስትጠቀምብህ ወይም እየተጠቀመችብህ ሲሆን ምን ማድረግ አለብህ? የግዴታ ተግባር የሚፈልግ እንቅስቃሴ ማድረግ መቻል አለብህ።
ብዙውን ጊዜ ታስጨንቅሃለች። በቃ አምጣ ይሄንን ትልሃለች። ማምጣት ካልቻልክ በስሜትህ ነው የምትጠቀመው። ብትወደኝ ትላለች ወይ ተውሃለሁ ትልሃለች። ተውሃለሁ እያለች ነገሮችን እንድታደርግልህ የምታደርግ ሴት ህይወት ላይ ካለች የግዴታ ውሳኔ የሚያስፈልግህ ሰዓት ላይ ነው ያለኸው ማለት ነው። እየተጠቀመችብህ ከሆነ አንድ ሴት ልጅ የሆነ ነገር ስታደርግላት የምታይባትን motivation ወይም ፍላጎት፣ ለአንተ ያላትን ስሜት normally ምንም ሳታደርግላት ወይም ጠይቃክ አልሰጥም ስትላት ተመሳሳይ ነገር አታሳየም። ሴት ልጅ እውነት ነው የምነግራችሁ፣ እኔ ከወደደች ካፈቀረች ማንም ሁን ምንም ይኑርህ አይኑርህ ምንም አይመስላትም፣ ግድም አይሰጣትም። ያንተን ፍላጎት፣ ያንተን ጊዜ፣ ያንተን ትኩረት ብቻ ነው የምትፈልገው። አመናችሁም አላመናችሁም እኔ አላቅም እንግዲህ እንዴት አድርጌ እንደማሳምናችሁ፣ ግን ትክክለኛዋ ሴት ይችን ነው የምትፈልገው። ስለዚህ ከገንዘብ ጋር፣ ከጥቅም ጋር፣ ከነገሮች ጋር ራሷን እያያያዘች እንደምትቀባበል ከገባህ ወይም የተቀባበለች ከሆነ ተግባር ያስፈልግሃል። ምክንያቱም እንደዚህ አይነት ሴቶች መጀመሪያ የሚመጡበት ዓላማ ወይም ምክንያታቸው ሌላ ከሆነ መቼም ነው የምልህ ቀጥቅጠህ ሞርደህ ምናምን የምታስተካክላት አይደለም። ስለዚህ መጀመሪያውን የምትመጣበት reason ፍቅር ከሆነ ማድረግ የምትችለውን ነገር ታረግላታለህ። ካላረክም ምንም ማለት አይደለም። እሷ ጋር ዋጋ የላቸውም። ተመሳሳይ ኖርህ አጣ ተመሳሳይ አይነት ስሜት ታሳይሃለች። አለቀ እኮ አይደለ? የወንድነት ታማኝነቱ የሚታየው ሲኖረው ነው። የሴት ልጅ ደግሞ በሌለ ሰዓት ወይም ማንም ምንም በነበረ ሰዓት ከጎን ስትሆን ነው። ስለዚህ ታማኝ ሴት ካልሆነች፣ ተጠቃሚ ወይም ጥቅመኛ ሴት ከሆነች የግዴታ አሁን ሁለቱም main የሆኑትን አንስቼልሃለሁ። ከነዚህ አትዘልም። በጣም smart ስትሆን ደግሞ በሌላ በሌላ መንገድ ትሄዳለች። ከዚህ በፊት ብዙ ቪዲዮዎቼን ሰርቻለሁ። ግን እነዚህን ሁለት ነገሮች ካዩ ተግባር ያስፈልግሃል ወንድሜ። አምስተኛው አብዛኛውን ወንድ ልጅ ያስቸገረው ይሄ ባህሪ ይመስለኛል። ቸልተኛ ሴት ህይወት ውስጥ ካለች፣ ፍቅርህ ላይ ቀልድ የያዘች ወይም አንተ የምታደርጋቸው ነገሮች ላይ ሹፈት የያዘች የሚመስል ሴት፣ በጣም ችላ እያለች እየኮራች እየተዘባነነች የምታስቸግር ሴት ላይ የምትወስዳቸው የግዴታ በጣም የሆኑ ወሳኝ የሆኑ እርምጃዎች ያስፈልጉሃል። ምክንያቱም ችላ የምትልህን ሴት አንተ ቀን በቀን ለምንሃት ፈልግሃት or የሆነ ነገር አድርገህ አታስተካክላትም። ብቸኛው የምታስተካክላት መንገድ ተመሳሳይ ነገር ነው። ቸልተኛ ስትሆን ችላ በማለት ፍቅሯን እሷን ላይሆን ይችላል፣ ተዋት፣ እሷን እርሳት። አንተ ውስጥህ ያለውን ለእሷ ያለህን ስሜት ችላ በለው። ምን ታመጣለህ በለው። ምንም አታመጣም። በቃ እሷ የለችም፣ share የማደርገው ሰው የለም። እሷ ደግሞ የምትቀበል አይነት ሰው አይደለችም በለው። ራስን የምታርምበት ሰዓት ላይ ነው ያለኸው ማለት ነው። ተግባር ያስፈልግሃል። ራስን ጃስ ማለት ካልቻልክ የዚህ አይነት ሴት መጫወቻ ነው የምትሆነው። አንተ ትለፋለህ ለፍቅር፣ አንተ ብቻ አፍቃሪ፣ እሷ ተፈቃሪ እንደሆነች እንዲሰማ ካረገች ራስህን አፍቅር፣ እሷን ትተህ። ምክንያቱም ራስን ስታፈቅር፣ ራስን ስትከባከብ፣ ራስን ስትወድ ልክ እንደዛው በዛው መጠን የሚወድ ሰውን attract ማድረግ ትችላለህ። በቃ እንዲህ ነው ዓለም የምትሰራው። ያን ያህል ማካበድ አያስፈልግም። ካካብድም በነገራችን ላይ ለእነዚህ አይነት ስሜት ላላቸው ሰዎች እንደዛ ክባድ ከፈጠርን ለነሱ ላለን ስሜት እንወድቃለን፣ ይጥለናል። ራሱ ሸክሙን መሸከም ያቅተና ግን ካቀለል ነው ይቀላል። ማካበድም ማጠንከርም መልፋትም ካለብን ለእኛ ልክ እንደኛው ለሚለፉልን ሰዎች ነው። ይሄንን እንዳትረሱ ባካችሁ። ያልፋል። ጊዜም ስሜትም ሁሉም ነገር ያልፋል። የማያልፈው አብረኸው ይዘው ስትሄድ ነው እስከደረስክበት ድረስ። ለብቻ የሚሄድ ጉዞ የሆነ ቦታ ላይ ማብቂያው አይቀርም። ተግባር የሚያስፈልገው ሌላ ድርጊት ከሴት ልጅ ሲወረውርብህ ቸልተኛነቱ፣ አንተ ደዋይ፣ አንተ text ላኪ፣ አንተ ፕላን አውጪ፣ አንተ ይቅርታ ጠያቂ፣ አንተ ኃላፊነት ወሰጂ ምናምን ፍቅር ውስጥ አይሰራም። እሺ፣ እንደዚህ አይነት ሴትን አስቆም። ሀሳቤን ከወደዳችሁት ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።